አረብ ሀገር ላይ እየሰራሽ ራስሽን ለመሆን የሚረዱሽ ሶስት ነጥቦች። የመጀመሪያው ድክመትሽን ለይተሽ እወቂ። ድክመትሽን ለይተሽ እወቂ ማለት የትኛውም ሰው ፍጹም አይደለም። ሁሉም ሰው ድክመት አለበት። አንቺም ደግሞ የራስሽ ድክመት ምንድን ነው? ያ ድክመትሽ ምን ምን እንደሆነ ከለየሽ በኋላ ማድረግ ያለብሽ ድክመትሽን ልታሻሺ ወይም ደግሞ ልታሳድጊ የምትችይበትን ነገሮች ማድረግ ነው። ሁለተኛው ራስሽን ከሰዎች ጋር ማወዳደር ማቆም። ራስሽን ከሰዎች ጋር ባወዳደርሽ ቁጥር የሌለሽን ነገር አጉልተሽ እየተመለከትሽ ያሉሽን ነገሮች እየረሳሽ ሁሌ በማማረርና በብስጭት ውስጥ ታልፊያለሽ። በዛ ሰዓት በራስ አለመተማመን፣ ብዙ ያልሆኑ ስሜቶች በአይምሮሽ ይመላለሳሉ። ስለዚህ ያሉሽ ነገሮች ላይ አተኩሪ። አንቺ ሰላምና ጤነኛ ሆነሽ ጠዋት ተነስተሽ ወደ ስራ መግባትሽ፣ ቀኑን ሙሉ ስራ መስራትሽ፣ እንዲሁም ፈገግ እያልሽ መዋልሽ ትልቅ ስጦታ እንደሆነ እወቂ። ስለዚህ እሷ እኮ እንደዚህ ያላት እኔ እኮ እንደዚህ የለኝም እያልሽ ራስሽን ከሰዎች ጋር በምንም ተአምር አታወዳድሪ። አንቺ አንቺ ነሽ። እንዳንቺ አይነት ሰው እዚህ ምድር ላይ ሊኖርም አይችልም፣ አይኖርም። የአንቺ ስም ያለው ሰው ይኖራል። የአንቺ ገጸ ባህሪ ያለው ሰው ግን የለም። ተረዳሽ? ሶስተኛው ሌሎችን ለማስደሰት መጣር ማቆም። ሌሎችን ለማስደሰት መጣር ማቆም ማለት አንቺ ራስሽን የሆነ ማንነት ኖሮሽ ሰዎች ደስ እንዲላቸው ስትይ ሌላ ገጸ ባህሪ መጫወት ማለት ነው። ለምሳሌ እኔ ተስፋነሽ ነኝ። እኔ የራሴ የሆነ ባህሪ አለኝ። ያንን ባህሪን ትቼ አንቺ ደስ እንዲልሽ ወይም somebody ደስ እንዲለው ያልሆነ ሰው ሆኖ መታየት ማለት ነው። ስለዚህ ሰዎች እንዲወዱሽ ወይም ደግሞ ሰዎች respect ወይም ሰዎች ቦታ እንዲሰጡሽ ብለሽ ያልሆንሽውን ማንነት መሆን ማቆም አለብሽ። ሰዎች ሊወዱሽም ሊያከብሩሽም የሚችሉ ሰው በመሆንሽ ሰው ስለሆንሽ ነው እንጂ አንቺ ሌላ ገጸ ባህሪ ወይም ደግሞ ሌላ አይነት ሰው ስለሆንሽ ይወዱኛል፣ ያከብሩኛል ብለሽ አታስቢ። ይልቅስ ያንን እውነተኛ ማንነትሽን አውቆ የቀረበሽ ሰው እስከ ዘላለም አብሮሽ ይቆያል፣ ሴትም ሆነች ወንድም። ግን በማስመሰል ቀርበሻት ወይም ደግሞ ቀርበሽው ልክ ትክክለኛ ማንነትሽን ያወቁ ቃል ይርቁሻል። ስለዚህ ራስሽን መሆን ማድረግ መደሰት የምትፈልጊያቸውን ነገሮች አድርጊ። የሆነ ሰው ደስ እንዲለው ወይም ደግሞ የሆነች ሰው እንዳታዝን የምታደርጊያቸውን ነገሮች እነዛ ሰዎች ስላሉ ወይም ስለሌሉ አታቆሚ። ምሳሌ እኔ ራሴን ልንገርሽ። እኔ በጣም የሚያስደስቱኝ ነገሮች አሉ። አሁንም ድረስ ከሰው ምንም አይነት ነገር አልጠብቅም። ከፈጣሪ በታች ለራሴ እኔ እንዳለው አውቃለሁ። እና እኔ ብዙ ጊዜ የሚያስደስተኝ በጣም ደስ የሚለኝ ሳይክል መንዳት በጣም እወዳለሁ። እና እኔ ከዚህ በፊት ቤሩትም እያለሁ ነዳለሁ፣ አሁንም እዚህ ነዳለሁ። ሳይክል አለ እዚህ። እና ሴትዮዋ እንዴ ሳይክል እንዴት ትነጃለሽ ምናምን ምናምን ስትለኝ የሴትዮዋ እናት እኔ ሳይክል መንዳት ስለምወድ እነዳለሁ እላታለሁ። ከልጆቹ ጋር ልጆቹ ልክ ሊነዱ ሲወጡ እኔ እነሱ ጋር አብረሽ ሂጂ ስለምባል ሳይክል እየነዳሁ እሄዳለሁ። ይኸውልሽ ፎቶ እዚህ ጋር ከፈለግሽ ማለት ነው። ስለዚህ አንቺ ራስሽን ሁኚ። ሴትዮዋ እንደዛ ስላለችኝ እኔ okay ሳይክል ለምንድን ነው የምነዳው ምናምን ብዬ አልተሸማቀቅኩም። በቃ የሚያስደስተኝ ነገር ነው አደርጋለሁ። እኔ በተፈጥሮዬ የሆኑ ነገሮችን በፍጥነት ፊት ለፊት እመልሳለሁ እና አንዳንድ ጊዜ ሴትዮዋ ለምንድን ነው እንደዚህ የምትመልሽልኝ ምናምን ትላለች። ሴትዮዋ ናት። ምንም ማድረግ አይቻልም፣ እኔ እንደዚህ ነኝ እላታለሁ። እና ራሴን ነው የምሆነው ማለት ነው። ስለዚህ like እሷ እንዳይከፋት እያልኩ ዝም እምል ወይም ደግሞ እናገራለሁ ስል ዝም ብዬ እናገራለሁ ማለት አይደለም። ግን የሆነ ሰዓቶች አሉ የምናገርበት ሰዓት ማለት ነው። እና ወይም ደግሞ እሷ ደስ እንዲላት የምፈልገውን ነገር አላደርግም ማለት አይደለም። ሳይክል መንዳት እየቻልኩኝ እሷ ለምን ስትለኝ ማቆም እችል ነበረ። ግን እኔ እሷን ሳይሆን ራሴን ስለሆንኩኝ እንደዛ ነው የማደርገው። እና ስለዚህ እነዚህ ነጥቦች ይረዱሻል ብዬ አስባለሁ። አንቺም ደግሞ ራስን ለመሆን ይሄ ነጥብ ይጠቅማል ብለሽ የምታስቢው ካለ comment አድርጊ፣ ከአንቺ እማራለሁ። ቻናሉን subscribe እና like ማድረግ እንዳይረሳ። አመሰግናለሁ።